አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተወደዳችሁና የተባረካችሁ ሁላችሁም ቤተሰቦቼ ክርስቶስ የሞተላችሁ በደሙ ከዘላለም ፍርድ ድናችሁ ወደ መንግስቱ የጠራችሁ የዘላለም ክብር ያገኛችሁ የሰላም ልጆች፣ የምሕረት ልጆች፣ የቅዱሳን ቤተሰቦች ሁላችሁም እንደምንቆያችሁ ይህን ጊዜን ሰዓት የሰጠን አምላክ እግዚአብሔር ስሙ ብሩክ ይሁን። ቤተሰቦቼ ወደ ትምህርቴ ከመግባቴ በፊት የዚህ ትምህርት ቤተሰቦች እንድትሆኑ subscribe የሚለውንና ደወሉ ላይ ያለውን ምልክት አድርጉ። ያላችሁን ሀሳብ ጻፉ፣ የምትማሩባቸውንም አካፍሉ። እግዚአብሔር እናንተና ዘራችሁን ይባርክ። እንግዲህ ዛሬ የምንካፈለው የምንማረው በፍቅር ሕይወት ውስጥ የምናስበውን ሀሳብና የምናምነውን እምነት በደንብ ልናስብበት ትኩረት ልንሰጠው እንደሚገባ ነው የሚያሳይ ትምህርት ነው የምንማረው። ምን ማለት ነው? ሰው የሚያስበው ሀሳብ እምነቱ ነው። ያው ሀሳብ በራሱ ዝም ብሎ አይመጣም። ከሰዎች ከውጫዊ ዓለም ከምንቀበለው ከተለያየ ምንጭ የምንወስደው መረጃ አለ። ስለዚህ ያ መረጃ በጆራችን በኩል ወደ ውስጣችን ይገባል። ምክንያቱም የእግዚአብሔር ቃል ምን ይላል? እምነት ከመስማት ነው ይላል። ስለ ሕይወትም፣ ስለ ፍቅርም፣ ስለ ግንኙነትም፣ ስለ ትዳርም የምንሰማቸው ብዙ ነገሮች አሉ በዙሪያችን። ቅዱስ ነገሮችም እንሰማለን፣ የተበላሹ የረከሱ መጥፎ ነገሮችንም ጭምር አብረን እንሰማለን። እና የሁለቱም ነገር ተጽዕኖ ወደ ውስጣችን ይገባል ማለት ነው። እና ወደ ውስጣችን ሲገባ ምን እየሆነ ይመጣል? በውስጣችን ያ ሀሳብ ሀሳብ እየሆነ ይመጣል። በደንብ እናገናዝበዋለን። ብዙ ጊዜ ሰዎች ወደኛ አንድን ትክክለኛ የሚመስልንም ነገር ያልሆነንም ነገር ሲያቀርቡ ምክንያታዊ ለመሆን ለመምሰል ስለሚሞክሩ ሀሳቦቹን በብዛት ልክ ናቸው ብለን እንድናምን እንሆናለን ማለት ነው። እንግዲህ ሰዎች እንደዚህ የሚሰሙት ነገር ወደ ውስጣቸው የገባ ሀሳብ ሲሆን የሀሳብ ቀስ እያለ እምነት ይሆናል ማለት ነው። እንግዲህ እምነት ሲሆን በግንኙነታችን ላይ ያ እምነት ትልቅ ተጽዕኖ ይኖረዋል። ለምሳሌ ሰዎች በጣም ጥሩ ናቸው፣ ሰዎች ሁሉ ቅዱሳን ናቸው፣ የሚታመኑ ናቸው ተብለው ያደጉ በንጽህና ያደጉ ልጆች ዓለም ውስጥ ሲቀላቀሉ ሰዎችን ሁሉ የሚያምኑ ሆነው ይመጣሉ። ምክንያቱም ሀሳቡ ውስጣቸው ያለው ሀሳብ ከሰዎች የተነሳ ምንድን ነው? ሰው ሁሉ መልካም ነው፣ ወንዶች ሁሉ መልካሞች ናቸው፣ ሴቶች ሁሉ መልካሞች ናቸው ብለው ነው አምነው የሚመጡት። ስለዚህ ይህንን አምነው መኖር ይጀምራሉ። የሚያገኙትን ሰው ያምናሉ። ከሚያገኙት ሰው ጋር አንድ ላይ ሲሆኑ ያለምንም ጥርጥር ሕይወታቸውን ይቀጥላሉ። ከዛ በኋላ መሀል ላይ እነሱ የሚያምኑት ሰው ልባቸውን ይሰባብረዋል፣ አጉል አድርጎ ይጎዳቸዋል። ከዛ ወደ ሌላ የህይወት ዓለም ይሸጋገራሉ። በቀላሉ የማያገግሙ ይሆናሉ። የስነ ልቦና ችግር ውስጥ ይገባሉ። ምክንያቱም እነሱ የሚያምኑት ሰው ሁሉ ደግ ነው ብለው ነው። መንፈሳዊ ቦታ ለምሳሌ ስትሄዱ መንፈሳዊ ሰዎች ሁሉ መላእክት ናቸው ብለው ብዙ ሰዎች አምኖ ነው የሚመጡት። እንደዛ ሆኖ ማግኘት ያቅታቸው atheist ይሆናሉ። ከዛ በኋላ እግዚአብሔር የለም የሚሉ ይሆናሉ ሰዎች። ስለዚህ ምን ልላችሁ ነው? በመጀመሪያ የምናምነውን እምነትና የምናስበውን ሀሳብ በደንብ ልናየው እንደሚገባ ነው። በፍቅር ህይወት ለምሳሌ ወንዶች ሁሉ መጥፎ ናቸው፣ የዛሬ ዘመን ወንድ እኮ አታላይ ነው፣ አጭበርባሪ ነው፣ ከሃዲ ነው ብለው የሚናገሩ ሰዎች ዙሪያ እናድጋለን። ምናልባትም ቤተሰቦቻችን ወይ እናት ብቻ ትሆነች ያሳደገችን፣ ወንድ አባት ጨካኝ እንደሆነ ክፉ እንደሆነ እየተናገረች ይሆናል ያሳደገችን እና ውስጣችን ወንድ ክፉ ነው ብሎ ነው የሚያምነው። እንደዚህ ብለሽ አምነሽ ትሄጃለሽ ወደ ህይወት። ግድ ነውና ከአንድ ወንድ ጋር ትገናኛለሽ። ፍቅረኛ ይሆንሻል፣ የትዳር አጋርሽ ሊሆን ይፈልጋል፣ በቅንነት አንቺን ያገለግላል። አንቺ ግን በልብሽ በፍጹም እሱን ልትቀበይ አትችይም። ወንዶች ክፉና አታላዮች እንደሆኑ ትነግሪዋለሽ። እሱ ልብ ውስጥ የሌለውን ነገር አንቺ ትነግሪዋለሽ። ህይወት የአንቺ እምነት እንደሆነ ይሰማሻል። ምድር ላይ ያለው ህይወት አንቺ እንደምታምኚው እንደሆነ ታስቢያለሽ። የዛን ጊዜ አብሮሽ ያለው ወንድ ከአንቺ ጋር መኖር አይፈልግም። አታምኚውማ። ወንድ ሁሉ ክፉ ነው አለ አንቺ። ከዛ ጥሎሽ ይሄዳል። ባልሽ መሆን የሚችል፣ በእውነት ጓደኛሽ መሆን የሚችል፣ የህይወትሽ ድጋፍ መሆን የሚችለው ሰው በአንቺ ልክ ያልሆነ እምነት ምክንያት ጥሎሽ ይሄዳል። አየሽ፣ የምናስበው ሀሳብ የምናምነው እምነት ምን ያህል እንደሚጎዳን በደንብ ካላሰብነው፣ ወንዶችም እንደዚሁ ነው።
ሴት ለገንዘብ ብላ ነው ሰው የምትከተለው፣ ጥቅም ካገኘች ነው የምትከተለው፣ ሴት ፍቅር አታውቅም የሚሉ ብዙ ወንዶች አሉ በየሰፈሩ። ትሰማዋለህ ይህን ቃል። ይሄ በውስጥ እምነት ይሆናል። ስለዚህ እምነትህን ይዘህ ትመጣለህ ወደ አንዲት ሴት፣ መልካም የሆነች ሴት፣ እህት የሆነች ሴት፣ ምናልባት ብታገባት እንደ እናትህ፣ እንደ እህትህ፣ እንደ ሚስት የምታገለግል መልካም የሆነችን ሴት እግዚአብሔር ሲሰጥህ አንተ የምታስበው ለገንዘብ ብላ የቀረበች አድርገህ ታስባለህ። ልብ ውስጥ አንተ ያለው እምነት ሌላ ነዋ። እዚህ ሁል ጊዜ ከአንተ ጋር ስታሳልፍ፣ ለአንተ አንድ ነገር ስታደርግ ጥቅምህን ፈልጋ እንደሆነ ታስባለህ። እምነትህ እንደዛ ስለሆነ ጥሩ ስትሆንልህ የሆነ ነገር እስክታገኝ ድረስ ይመስልሃል። በጣም መልካሟ ልጅ በአንተ ፊት ጥቅመኛ ሆና ትታይሃለች። ስለዚህ አንድ ቀን ታስቀይማታለህ። የሆነ ነገር ሲፈጠር ለጥቅሜ ብለሽ ነው የመጣሽው፣ ገንዘቤን ፈልገሽ ነው የመጣሽው ትላታለህ። ታጣታለህ ማለት ነው። ከዛ በኋላ ያንተ ጓደኛ፣ ያንተ እህት፣ ደጋፊ፣ አጋርህ መሆን የሚገባት ልጅ ጥላ ትሄዳለች ማለት ነው በዚህ ምክንያት። እና ምን ያህል እምነት እንቅፋት እንደሆነ ነው የሚያሳየው። ሰውም ዝም ብሎ የሚያምነው እምነት፣ ከሚሰማው ተነስቶ የሚያምነው እምነት። ሌላው ደግሞ ተጠራጣሪዎች፣ ጠርጥር ከገንፎም ይገኛል ስንጥር ተብለው ደግሞ ያደጉ አሉ። ጥርጣሬን ሲሰሙ ያደጉ፣ ሰውን ማመን ቀብሮ ነው፣ ሰው እንዲህ ነው፣ ሰው አይታመንም ተብለው ያደጉ ናቸው። ሲመከሩ ማንንም እንዳታምኝ ተብለው ነው። ሰው ማንንም ካላመነ ከማንም ጋር መኖር አይችልም። ምን ማለት ነው? ይሄ ምክር ብቻህን ቅር ማለት ነው። እርግጥ ነው በዓለም ላይ የማይታመኑ ሰዎች አሉ፣ የሚያጭበረብሩ ሰዎች አሉ። በዓለም ላይ ያሉ ሰዎች ግን የማይታመኑ አይደሉም። በጣም ታማኞች፣ ለእውነት ደግሞ ነፍሳቸውን የሚሰጡ ደግሞ ቅን ሰዎች አሉ። ሚዛናዊ እውቀት ነው የሚያስፈልገው። እና አንተ ምን ብለህ ታስባለህ? ተጠራጣሪ ተጠራጣሪ፣ በቃ ሰው እንዳታምን፣ ሴትን እንዳታምን፣ አንቺም ወንድ የሚባል ነገር እንዳታምን ተብለሽ ነው የኖርሽው። ስለዚህ ትመጫለሽ፣ እምነት ታጫለሽ። በህይወትሽ ውስጥ የምታምኚው ሰው ታጫለሽ። መልካም ሲሆንልሽ የበለጠ ትጠራጠሪዋለሽ። አንዳንድ ሰዎች ገጥሟቸው አያውቅም? በጣም ጥሩ ስታደርጉላቸው የሚጠራጠሩ፣ ምን ፈልጎ ነው የሚሉ፣ ምንም ሳትፈልጉ እንዲሁ በመውደዳችሁ ምክንያት የሚጠረጥሯችሁ ሰዎች አሉ። እነዚህ ሰዎች በዚህ አይነት አስቲቲዩድ፣ በዚህ አይነት አመለካከት ያደጉ ናቸው። ተጠራጠር፣ የህይወት ፍልስፍና ጥርጣሬ ይሁን ተብለው ያደጉ ናቸው። ከእነዚህ ሰዎች ጋር መኖር ከባድ ነው። ከባድ በሚያዳልጥ ቁልቁለት ላይ እንደመራመድ። ምን ብታደርጉላቸው እነዚህ ሰዎች ሊያምኗችሁ አይችሉም። ያ ማለት ግን ከሚጠራጠሩ ሰዎች ጋር አይኖርም እያልኩ አይደለም። ቀላል አለመሆኑን፣ ትግል ፈላጊ መሆኑን ለመናገር እንጂ ይኖራል እኮ። የሆነ ክፍላቸው ደግሞ መልካምነት አለ፣ ጥሩነት አለ። ሰው ሁሉ ነገሩ ልክ ያልሆነ አይደለም። የሰው ልጅ ግን አመለካከታቸው ግን ይረብሻቸው፣ ራሳቸውን ነው የሚረብሻቸው። እና በጣም ቀናተኞች፣ ተጠራጣሪዎች፣ የማያምኑ፣ መሐላ የሚፈልጉ፣ ሁልጊዜ ምስክር የሚፈልጉ ናቸው እንዲህ አይነት ሰዎች። ለምን? የሰሙት እምነት፣ የሰሙት የነበራቸው አስተሳሰብና እምነት ልባቸውን ስለተቆጣጠረው እንደዚያ ስለሚያምኑ ሰዎችን ማመን ይቸግራቸዋል። ሰዎችን ማመን ይቸግራቸዋል። እና እምነት ይኸውላችሁ ልባችን ውስጥ የምናስቀምጣቸው አስተሳሰቦች ልክ ናቸው ብሎ ማሰብ ልክ አይደለም። መማር እኮ የሚያስፈልገን ለዚህ ነው። ትምህርት የሚያስፈልገው ሰው ጥበብ የሚያስፈልገው ለምንድን ነው? በጥበብ ቤት ስለሚሰራ ነው። ጥበብ ከተለያየ ቦታ የምንቀስመው ልክ ማር ከተለያዩ አበቦች እንደሚቀሰም ከተለያዩ ሰዎች ጥበብን እንወስዳለን። ለምን? እኛ የምናስበው ብቻ በቂ ስላይደለ ነው። ትምህርት ቤት የምንሄድበት ብቸኛው ምክንያት ይሄ ነው። ቤተክርስቲያን የምንሄድበትን ምክንያት ለመሰበክ ይሄ ነው። እኛ ያለን የመንፈሳዊነት ደረጃ በቂ ስላልሆነ ከሌላ መንፈሳዊ ሰው የሆነ ነገር ለመውሰድ፣ ትምህርት ቤት እኛ ያለን እውቀት በቂ ስላይደለ ከተማረ ሌላ ሰው እውቀት ለመውሰድ ነው የምንሄደው። አያችሁ፣ ልቤ ውስጥ ያለው ነገር ሁሉም ልክ ነው። እኔ ልብ ውስጥ የማስበው ሀሳብ ልክ ነው ማለት አንደኛ እብደት ነው፣ በምድር ላይ ትልቁ እብደት እንደዚህ ብሎ ማሰብ። እና በጣም ማየት አለብን ነው የሚሰማንን ስሜት። እኔ እንደውም ልንገራችሁ፣ ጣታችሁን ሰጥታችሁ ቀለበት ከማጥለቃችሁ በፊት ልባችሁ ውስጥ ጠልቃችሁ ግቡ። መጀመሪያ የእኔ ልብ እንዴት ነው የሚያምነው?
ስለ ሰው ያለኝ አመለካከት ምንድን ነው? ስለ ባል ያለኝ አመለካከት፣ ወንድ ሁሉ ክፉ ነው ብለው አላገባም ያሉ ሴቶች አሉ። ሴት ሁሉ ማትጠቅም ናት ብለው አላገባም ብለው የሚኖሩ ወንዶች አሉ። እምነት እንዴት ከባድ እንደሆነ ተመልከቱ። የህይወትን አቅጣጫ ሳይቀር ይወስናል። አግብተው ባል መሆን የሚያቅታቸው፣ ሚስት መሆን የሚያቅታቸው በእምነታቸው በአስተሳሰባቸው ምክንያት ብዙ ናቸው። ደግሞ ዝም ብሎ ጎሰኛ ስሜት ይዘው ደግሞ የሚያድጉ አሉ። ከቤተሰቦቻቸው የሆነ ወይ አማራነት ወይ ኦሮሞነት ወይ ትግሬነት ወይ ወላይታነት በሆነ ነገርነት ብቻ ተሸክመው ያድጋሉ። በዚህ ዘር ያድጋሉ። ይህን አስተሳሰብ እምነት ያደርጋሉ። በቃ ምርጡ ዘር የእነሱ ዘር ብቻ እንደሆነ አድርገው አስበው ያድጋሉ። ሌላውን ብሔር ሌላውን ወገን ይንቃሉ። ትዳር ላይ ሲገቡ ከነሱ ወገን ያልሆነ ዘመድ ሚስትም ከሆነች ለመፍታት ሁሉ ይፈልጋሉ፣ ያለምንም ምክንያት አንድ አይነት ዘር አይደለንም ብለው። ትልቅ ኃጢአት፣ ትልቅ በደል፣ ርኩሰት ይሰራሉ ማለት ነው በሕይወታቸው። ወይም ደግሞ እያቆሰሏት ይኖራሉ ቤት ውስጥ ሚስታቸውን ወይ ባሏን በዚህ ነገር እና የማይጠቅም ከህይወት ጋር የማይገናኝ ከዘላለም ክብራችንና ማንነታችን ጋር የማይጣጣሙ ብዙ ሀሳቦች እኛ ውስጥ አሉ፣ መቃጠል ያለባቸው። ራሔል የተባለችው የላባ ልጅ የያዕቆብ ሚስት ከአባቷ ቤት ወጥታ ስትሄድ የአባቷን አምላክ ተራፊም ሰርቃ ወጣች ይላል። ሰርቃ ደብቃ ይዛ ሄደች። ልቧ ውስጥ ያ ተራፊም ስለነበር፣ ልቧ ውስጥ ያ እምነት ስለነበር እና አባትየው ሲመጣ ቤት አምላኩ ተሰርቆበታል። ጦር ሰብቆ በቁጣ መጣ ያዕቆብን ሊገድል፣ አምላክን ሰረቃችሁ ብሏል። ያዕቆብ እግዚአብሔር የሚባለውን ትልቅ አምላክ የሚያመልክ ነው። የእጅ አሻንጉሊት የሚያመልክ አምላክ፣ የእጅ አሻንጉሊት የሆነ አምላክ ያለው ሰው አይደለም። ማነው ጣዖቴን፣ ማነው አምላኬን የሰረቀው ብሎ መጣ። የሰረቀችው ግን ራሔል ነበረች። ራሔል ኮርቻ ላይ ተቀምጣ አምላኳን እዛ ውስጥ ተራፊሟን አርጋ ተቀምጣ እባክህ አባቴ ተወኝ፣ የወር ልማድ ላይ ነኝ ያለሁት ብላ እንዳይፈትሻት አረገችና አመለጠች። በኋላ ያዕቆብ ሲያውቅ በጣም አዘነ። ተቀብሎ ዛፍ ስር ቀበረው ይላል። ቀበረው። የራሔል እምነትና ሕይወት እንዳይሆን፣ እንቅፋት እንዳይሆን። ፍቅር ላይ ልክ እንደዚሁ ነው። ዘረኝነት ተራፊም፣ ሰውን መጠርጠር ተራፊም፣ ወንዶች ሁሉ ክፉ ናቸው ብሎ ማሰብ ተራፊም፣ ሴት ሁሉ ክፉ ናት ብሎ ማሰብ፣ ጥቅመኛ ናት ብሎ ማሰብ ተራፊም፣ ሰው ሁሉ ንጹሕ ነው ምንም አያጠፋ ብሎ ማሰብ ተራፊም። እነዚህን ሁሉ ቅብር አድርጎ መምጣት ያስፈልጋል። ሕይወት እንደዚህ አይደለም፣ እንቅፋት ነው የሚሆኑት በኋላ። እና የምናስበውን አስተሳሰብና አመለካከት በተሻለ ሀሳብ ማረም፣ በመንፈሳዊ እውቀት ማሳደግ፣ የሚሻለውን ማመን ያስፈልጋል ነው። ቤተሰቦች ብዙ ነገር እንደተማርንበት ተስፋ አደርጋለሁ። ጸጋው ይደግፋችሁ፣ ክፉ አይንካችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ያላችሁን ሀሳብ አስተያየት ጻፉ። እግዚአብሔር ይባርካችሁ።